አፍሪካ በወጣቶች የተሞላች ነች። መረጃዎች እንደሚያሳዩት ከአህጉሪቱ አጠቃላይ ሕዝብ 65% ያህሉ እድሜያቸው ከ35 ዓመት በታች ነው። እንደ አፍሪካ ህብረት ትንበያ በግሪጎሪያን አቆጣጠር 2020 ከሀገራት የአህጉሪቱ ሰዎች መካከል ሶስቱ እድሜያቸው 20 ይሆናል። ይህ ወደ ስራ ኃይል ስንመነዝረው አፍሪካ በየዓመቱ ለስራ የሚደርሱ 10 ሚሊዮን ወጣቶች ይኖሯታል ማለት ነው። ትልቁ ጥያቄ ይህም ብዛት ያለው ወጣት ኃይልን ተጠቅሞ ለህዝቧ የተሻለ ህይወት መስጠት የምትችልና ራሷን የምትቀይር አፍሪካን መፍጠር እንችላለን ወይ የሚለው ነው። በአፍሪካ ህብረት የወጣቶችን ጉዳይ የሚመለከተው ቡድን ለበርካታ ዓመታት ለወጣቶቹ በቂ የስራ ዕድል የሚፈጥርበትን መላ ሲዘይድ ቆይቷል። እንደ አውሮፓውያን አቆጣጠር በ2015 እስከ 2018 Jobs for Youth in Africa በሚል ርዕስ የአፍሪካ ልማት ባንክ ባወጣው ሪፖርቶች ይህንኑ የሚደግፉ መረጃዎችን አውጥቷል። ከዓለም ብዙ ወጣት ህዝብ ካላቸው 40 ሀገሮች ውስጥ 36 የሚሆኑት በአፍሪካ ይኖራሉ ይላል ሪፖርቱ። ከአፍሪካ 1.2 ቢሊየን ህዝብ ውስጥ ደግሞ 420 ሚሊዮን የሚሆኑት ከ15 እስከ 35 ዕድሜ ክልል ውስጥ ያሉ ወጣቶች ናቸውም ይላል። በዓመቱ በአፍሪካ ከ10 እስከ 12 ሚሊዮን የሚሆኑ ወጣቶች ወደ ስራ ገበያው እንደሚቀላቀሉ የሚጠቅሰው የአፍሪካ ልማት ባንክ ሪፖርት ከነዚህ ውስጥ 3 ሚሊዮን ብቻ ስራ ለማግኘት እንደሚበቁ ነው ሪፖርቱ የሚያብራራው። አሁን ከ420 ሚሊዮን የአፍሪካ ወጣቶች ውስጥ አንድ ሶስተኛ የሚሆኑት ስራ አጥ ናቸው የሚለው የአፍሪካ ልማት ባንክ እንደ አውሮፓውያን አቆጣጠር በ2025 ሪፖርት ደግሞ ይኸው ቁጥር እያደገ በመሄድ ወደ 263 ሚሊዮን ወጣቶች የኑሮ መሰረት ወይም ስራ የሌላቸው ይሆናሉ ይላል ትንበያው። የወጣቶች ጥያቄ ጊዜ ጠብቆ የሚፈነዳ ቦምብ ነው የሚባልለት ጉዳዩ ከአፍሪካ ስራ አጦች ውስጥ 60% ወጣቶች መሆናቸውን ይናገራል። የወጣቶች ስራ አጥነት ደግሞ በየዓመቱ በ30% እያደገ የሚሄድ ችግር ነው ይሉታል። ከዓለም ስራ አጥን የኢኮኖሚ እድገት አስመዝጋቢ ሀገሮች ውስጥ ስድስቱ ከሰሃራ በታች ባሉ የአፍሪካ ሀገሮች የሚገኙ ናቸው። ነገር ግን በአፍሪካ ካለው የስራ አጥ ቁጥር ውስጥ 60% ወጣት ነው በማለትም ያስቀምጣሉ። የተፈጠረውን ሁኔታ በማሳየትም የወጣቶች የስራ አጥ ቁጥር በአህጉሪቱ መጨመርም ምን አይነት የፖለቲካ አደጋ እንደሚያደርስ እንደዚሁ በተደጋጋሚ በተለያዩ ጽሁፎች ሲብራራ ይደመጣል። ኢትዮጵያ ውስጥ ከ11 ሚሊዮን በላይ ስራ አጥ ወጣቶች እንዳሉ ይነገራል። ከነዚህ መካከል ለ3 ሚሊዮን ያህሉ በቀጣይ ዓመታት ስራ ለመፍጠር መታቀዱም ይፋ ተደርጓል። የእቅዶቹ አንዱ አካል ደግሞ ስራ ፈላጊ ወጣቶችን ወደ አረብ ሀገራት መላክ ነው። ለዚህም 50 ሺህ የሚሆኑ ወጣቶች በቅርብ ወደ አረብ ሀገራት ለመላክ እየተሰራ እንደሆነ መረጃዎች ያሳያሉ። በመጪዎቹ 3 ዓመታት ደግሞ 250 ሺህ ወጣቶች ወደ አረብ ሀገራት ለመላክ እቅድ ተይዟል። ከነዚህ ወጣቶች በህጋዊ መንገድ ወደ ውጭ ሀገራት መላክ ከራስ አልፎ ለሀገርም የሚሰጠው ጥቅም ብዙ እንደሆነ ብዙዎች ያስቀምጣሉ። ብዙዎች ይህን ሀሳብ በመደገፍ ይተነትናሉ። ወጣቶቹ የራሳቸውን እውቀት ከማሳደግ ባለፈ ከሚገኙበት ሀገር በሚልኩት ገንዘብ ኢንቨስትመንት፣ ቴክኖሎጂ ሽግግርና ያገኙትን ልምድ በማካፈል የሀገራቸውን ኢኮኖሚ በመደገፍ የድህነት ምጣኔን ለመቀነስ ከፍተኛ አስተዋጽኦ ያደርጋሉ። 3 ሚሊዮን የሚጠጉ ኢትዮጵያውያን በተለያዩ የዓለም አገራት ውስጥ እንደሚኖሩ መረጃዎች ይጠቁማሉ። እነኚህ ስደተኞች ወደ ሀገራቸው በሚልኩት ገንዘብ ወይም remittance ከጊዜ ወደ ጊዜ እየጨመረ እንደሚገኝም የቅርብ ጊዜ መረጃ ትውስታዎች ናቸው። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2010 ከ remittance 1.9 ሚሊዮን የአሜሪካን ዶላር ያገኘች ሲሆን በ2017 ገቢዋ ወደ 4.6 ቢሊዮን የአሜሪካን ዶላር ከፍ ብሏል። በኢትዮጵያ ኢኮኖሚ ውስጥ remittance ቀላል የማይባል አስተዋጽኦ አለው። ከውጭ የሚላከው ገንዘብ ከሀገሪቱ አጠቃላይ ገቢ ውስጥ 5% የሚሆነውን ይሸፍናል። በእርግጥ ይህ ከሌሎች የአፍሪካ ሀገራት ጋር ሲነጻጸር አነስተኛ ነው። ለምሳሌ ላይቤሪያ በስደት ውስጥ የሚገኙ ከተወላጆቿ የምታገኘው ገንዘብ ከሀገሪቱ አጠቃላይ ምርት 26.7% ሲይዝ ሌሴቶም 18.2% የሚሸፍን እንደሆነ ይነገራል። ህንድ 69 ቢሊዮን ዶላር፣ ቻይና 64፣ ፊሊፒንስ 29.7 ቢሊዮን የአሜሪካን ዶላር ከ remittance ገቢ በማግኘት ከዓለም ከአንድ እስከ አራተኛ ደረጃ ይዘዋል። ይህም በውጭ የሚኖሩ ዜጎች ህጋዊ በሆነ መንገድ ከተሰማሩ ሀገራቸውን ከ remittance ከፍተኛ ገቢ እንደምታገኝ በጥቂቱ ማሳያ መሆን የሚችል ነው። ከቅርብ ጊዜያት ወዲህ ለመንግስት ከፍተኛ ራስ ምታት የሆነው የወጣቶች የስራ አጥነት ችግርን ይህ ችግር ለመቅረፍ ዘርፈ ብዙና መጠነ ሰፊ የሆኑ አማራጮችን መዘርጋትና መጠቀም ግድ ይላል። ይህም ማድረግም ከተቻለ አሁን በሀገሪቱ የሚታየው መሰረታዊ ስራ አጥነት ችግር ከስሩ መፍታት ይቻላል። ይህንንም አጠናክሮ ለመቀጠል ዜጎች በተቻለ መጠን የዓለሙን የስራ ገበያ እንዲቀላቀሉ ማድረግና የዓለም የስራ ገበያ የሚፈልጋቸውን እውቀቶች፣ ክህሎቶች ባሉበት በሀገራቸው ሆነው ካዳበሩ በኋላ ወደ ውጭ እነኚህኑ ዜጎች በመላክ ከፍተኛ ገቢ ማግኘት እንዲሁም ደግሞ ከፍተኛውን የስራ አጥ ቁጥርን መቀነስ በቀጣይ የተያዘው ስትራቴጂ ነው። ብዙ ሀገራት የተጠቀሙበት ውጤታማነቱ የጎላው ይህ መንገድ እኛም አለን፣ በዓለም ገበያ መስራት እንችላለን የሚለውን ምላሽ በመስጠት የመንግስት ትልቁ ፈተና የሆነውን ስራ አጥነትን በእጅጉ ይቀርፋል ተብሎ ይጠበቃል።